ተመልካቾቻችን ተመልሰን መጥተናል። ፋና ጤናን ነው ከፋና ቴሌቪዥን የምትከታተሉት። አብራችሁን የሆናችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ዶክተር መብራቱ ጀንበር የማህጸንና ጽንስ ስፔሻሊስትና የብራስ የእናቶችና ህጻናት የጤና ማዕከል medical director ናቸው። እዚህ ስቱዲዮ ተገኝተዋል። በተለይ ከእናቶችና ህጻናት ጋር በተያያዘ አንዳንድ መረጃዎችን ያካፍሉናል ማለት ነው። ጥሪያችን አክብረው እዚህ ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ስቱዲዮ ድረስ ስለመጡ እጅግ አድርገን እናመሰግናለን። ያው አንዳንድ ጊዜ ግዴታም ነው፣ አንዳንድ ጊዜ ደግሞ በጣም እናንተ በጣም ተፈላጊም ጭምር ስለሆናችሁ ስለዚህ ስለመጣችሁ ምስጋና በድጋሚ ይገባል።
እኔም በጣም አመሰግናለሁ። ሙያዊ ግዴታዬን ለመወጣት የቻልኩትን ያህል ለማድረግ እድሉን ስለሰጣችሁኝ አመሰግናለሁ።
እጅግ አድርገን እናመሰግናለን። እንግዲህ በመላ ዓለማችን የኮሮና ቫይረስ ከፍተኛ ስርጭት ላይ እንደሚገኝ ይታወቃል። በሀገራችንም ያው የቁጥሩ ሁኔታ አንዳንድ ጊዜ ዝቅ ይላል፣ አንዳንድ ጊዜ ደግሞ ከፍ ይላልና እሱን በተመለከተ የተለያዩ መዛባቶች ይገኛሉ፣ ይሰማሉ በህብረተሰቡ ዘንድ። በተለይ ደግሞ ከሴቶችና ህጻናት ጋር በተያያዘ ብዙ መስራት የሚገባቸው ጉዳዮች አሉና እዛ ላይ በቅርበትም በዋነኝነትም እየሰሩም ስለሆነ የተወሰኑ ጉዳዮችን እናነሳለን። እስኪ የሴቶች በተለይ ከእርግዝና ጋር በተያያዘ አሁን ባለው ሁኔታም በትክክለኛው መንገድ ክትትል እያደረጉ ነው ወይ ወደሚለው እስኪ ቀዳሚ ጥያቄያችን።
እንግዲህ ያው ማወራልህ ያው የማየውንና በእኛ ሆስፒታል በብራስ ሆስፒታል ያለውን ጉዳይ ነው። እና በእኛ ሆስፒታል ያው ማርገዝ መውለድ የሚቋረጥ ነገር አይደለም። የሚቋረጥ ነገር ስላልሆነ የክትትሉ ሁኔታ ከበፊቱ በጣም በትንሹ ነው የቀነሰው እንጂ አለ፣ አሁንም ክትትሉ አለ። ብዙ ይመጣሉ። ነገር ግን የማይመጡ ደግሞ በዛው ልክ የተወሰኑ አሉና መከታተል እንዳለባቸውና መምጣት እንዳለባቸው በዚሁ ላስገነዝብ እወዳለሁ። ምክንያቱም ክትትል በጣም አስፈላጊ ነውና ከዚህ ካለው ካሁኑ ወረርሽኝ ጋር በተያያዘ በፍርሃት ቤታቸው ቀጠሯቸውን እያሳለፉም ይመጡ አሉ፣ ጭራሽም አይመጡ አሉ። እንዲያውም በቅርብ ጊዜ መጥፎ አጋጣሚ ያጋጠማት እናት አለች። ይኸውም ጊዜዋን አሳልፋ በመምጣቷ ልጇ በሚወለድበት ሰዓት ታፍኖ ነው የተወለደውና እንግዲህ በህይወት መወለድ ብቻ አይደለም ትልቁ ቁም ነገር። ከተወለደ በኋላ በእንግሊዝኛው quality of life የሚባል ነገር አለ። ምን ያህል ብቁ ዜጋ ይሆናል፣ ለራሱ ውስጥ ጠቃሚ ለሌላውም ሰው ጠቃሚ ይሆናል ወይ የሚለውን ነገር ለመለካት በተቻለ መጠን ጤናማ ሆኖ ቢወለድ ነው ጥሩና ጊዜያቸውን ባያሳልፉ የተሰጣቸውን ቀጠሮ አክብሮ ቢመጡ ተጠቃሚ ይሆናሉ ብዬ አምናለሁ።
ምናልባት እንግዲህ አሁን አብዛኞቹ የህብረተሰብ ክፍሎች አብዛኞቹ ነፍሰ ጡር ሴቶች እቤታቸው ነው እያሳለፉ የሚገኘው ብሎ ይታሰባልና እነዚህ እስኪ ሰዎች በተለይ ሴቶቹ አሁን በየቤታቸው ነው ሆነውም እየተከታተሉን ስለሆነ መች ነው ይሄ ክትትል ማድረግ የሚገባቸው? ምናልባት ለማያውቁት ሰዎችም ካሉ።
እርግዝና ክትትል ለመጀመር በዚህን ጊዜ የሚባል ነገር የለም። አንዲት ሴት የወር አበባዋ ከዘገየባት ለምን ዘገየ የሚለው ጥያቄ በራሷ ላይ መነሳት አለበትና እንግዲህ እርግዝና ሊኖር በእርግዝና ዘመን ላይ ያሉ ሴቶች ማለትም fertile age የምንለው አለ። የማርገዝ probability የማርገዝ እድላቸው በጣም ከፍተኛ ስለሚሆን እርግዝና አለ ብለው መጠርጠር ይኖርባቸዋል። የእርግዝና እድሜን ያለፉ ሰዎች ያው ሊቀርም ስለሚችል አይ ወቅቱ ነው ወይ ቀረ ወይ የሚለውንም መጠየቅ ይኖርባቸዋል። ስለዚህ የወር አበባ ካሳለፈ ለምን አሳለፈ የሚለውን ሄደው መታየት ይኖርባቸዋል። ከዛን ጊዜ ጀምሮ ክትትል ቢጀምሩም ጥሩ ነው። እንዳውም ለማርገዝ እቅድ የሚያደርጉ ሴቶች ከማርገዛቸው በፊት የሚወሰዱና የሚደረጉ ጥንቃቄዎች አሉ። እነዚህም ጥንቃቄዎች አንደኛ እኔ ለማርገዝ ብቁ ነኝ ወይ የሚለውን ቅድመ ምርመራ ማድረጉ ጥሩ ነው። ኢንፌክሽን ካለ ኢንፌክሽኑ መታከም አለበት። ሌላ ሌላ የጤና ችግር ካለም እሱ ነገር ቢታከም ጥሩ ነው ከማርገዛቸው በፊት። ለምን በእርግዝና ሰዓት የበለጠ ችግር እንዳያመጣባቸው ማለት ነው። እንዲሁም ደግሞ ከማርገዛቸው በፊት የሚወሰዱ ቫይታሚኖች አሉ። ከነዛ ውስጥ በይበልጥ እኛ recommend የምናደርገው ወይም የምንመክረው folic acid የሚባል ቫይታሚን አለ። እሱን ከማርገዛቸው በትንሹ ከ2 ወር በፊት ከዛም የበለጠ ከማርገዛቸው በፊት ቢወስዱት በቀን አንድ ጊዜ ጥሩ ነው። ስለዚህ ይህን ሁሉ ለማድረግ ወደ የሚመርጡት ሐኪም በመሄድ ስለ እርግዝና ማማከርና መቼ ማርገዝ እንዳለባቸው ማወቁ ጠቃሚ ይሆናል።
እንደው አንዳንድ ጊዜ በየቤቶቻቸው ሆነውም እንግዲህ ክትትል ማድረግ ያልቻሉ ወይም ደግሞ እዛ የሕክምና ተቋም ላይ ሄደው መከታተል ያልቻሉ ሰዎች ይኖራሉ። በተለያዩ ምክንያት አሁን ሆስፒታል መሄድ ትልቅም ፍራቻ አለና እኛ በተለያዩ ጊዜያቶች እንግዳ ጋብዘን የምንረዳው ይሄንን ነው። እስኪ ምንድን ነው ማድረግ ያለባቸው? በተለይ ነፍሰ ጡር የሆኑ እናቶች ቤት ሲሆኑ ምንድን ነው ማድረግ ያለባቸው ይላሉ?
አሁን ዘመኑ ለውጥ አለ፣ መሻሻል አለ። ስለዚህ ብዙ information የሚያገኙበት ወይም መረጃ የሚያገኙበት የተለያየ ዘዴ አለ። የመጀመሪያውና ጥሩ የሚሆነው ከሐኪማቸው ጋራ ስልክ በመለዋወጥ፣ ስልክ በመደዋወል ያለባቸውን ችግር መግለጽና መረዳት ነው። ሌላው ደግሞ ኢንተርኔት አለ፣ ጎግል አለ። በዛም በዛም ብዙ information ያገኛሉ። እዚህ ላይ ግን በጣም መጠንቀቅ ያስፈልጋል። ምክንያቱም በሚዲያ ላይ የሚወርዱት ወይም የሚታዩት መረጃዎች ለጠቅላላ ችግር ነው እንጂ specific ለተለየ ለዛ ለሚያነበው ሰው ችግር አይደለም የሚነግሩ። ስለዚህ አጠቃላዩን ነገር ያዩና የሚረበሹ ነፍሰ ጡሮች ይኖራሉ።
ያው በተለይ ከቤት መዋል ጋርም በተያያዘ በዋነኝነት የሚነሱትም እነዚህ ችግሮች ናቸው። ለምሳሌ በአቅራቢያቸው ስልክም በተለያዩ መንገዶችም በኢንተርኔት አማካኝነት የተለያዩ የሚወርዱ መረጃዎች አሉና እነዛን በመስማት እነዛን በማየት የመረበሽም ነገር አለ፣ ጽንሱ ላይም ተጽዕኖም ይፈጥራልና እስኪ ምን ይላሉ እዚህ ላይ?
እናት እንግዲህ እርጉዝ እናት በተቻለ መጠን ጤናማ የሆነ ህይወት ብትኖር ነው የሚመረጠው። ለምን እሷ ከተረበሸች ጽንሱም ይረበሻል። ስለዚህ ያን ጤናማ ህይወት ለመኖር ጤናማ የሚያደርጉ ነገሮችን ማድረጉ ይመረጣል። አሁን እንደተባለው ይህንን መረጃ በኢንተርኔት በሚያገኙበት ጊዜ የሚታየው መረጃ በሙሉ እነሱ ላይ እየተፈጸመ እየመሰላቸው የሚጨነቁና የሚደነግጡ እርጉዞች ይኖራሉ። ለዚህ ነው ቅድም ከሐኪማቸው ጋር ስልክ መለዋወጥ ምለው። ከሐኪማቸው ጋር ስልክ ቢለዋወጡ መፍትሄው ቀላል ይሆንላቸዋል። እና ሐኪማቸው ብዙ ጊዜ busy ሊሆን ይችላል። ስልክ ካላነሳላቸው ደጋግሞ መደወል ወይም ረፍት ይሆናል ብለው በሚገምቱበት ሰዓት ቢደውሉ ያስተናግዳቸዋል። በተለይ በአሁኑ ሰዓት ሁሉም ሐኪም ፈቃደኛ ይሆናል ብዬ ነው የምገምተው እንዲህ እንዲህ አይነቶቹን መረጃዎች ለመስጠትና ለማስረዳት ወቅቱ አስቸጋሪ ስለሆነ ማለት ነው። እና busy ነኝ ብሎ ዝም ብሎ ይቅርታ ignore ማለት አለማስተናገዱ ጥሩ ስለማይሆን ሁሉም ፈቃደኛ ይሆናል ብዬ ገምታለሁ። በዚሁ አጋጣሚ እንደው ፈቃደኛ እንድትሆኑም ጠይቃችኋለሁ ሁሉንም ባለሙያዎች በስልክ ለማማከርና መረጃ ለመስጠት ለታካሚዎቻችሁ። ስለዚህ መረጃ በስልክ እየተሰጠ ትክክለኛውን መረጃ ተሰጥቷቸው የግድ መምጣት ካለባቸው ደግሞ በተለያየ መልኩ በሚዲያ የሚጠቀሱ ብዙ የመጠንቀቂያ መንገዶች አሉ። እነዛን መንገዶች በመጠቀም ጥንቃቄውን በማድረግ የግድ መምጣት ይኖርባቸዋል፣ ሐኪሙ ያለበት ቦታ ማለት ነው። እና እዛ መጥተው ሕክምና የሚያስፈልግ ተጨማሪ ሕክምና የሚያስፈልግ ከሆነም ሕክምና እንዲሰጣቸው ምክሩም ፊት ለፊት ቢሰጣቸው የተሻለ የሚሆንበት ጊዜ ስለሚኖር ፊት ለፊት እየተያዩ ምክሩ ቢሰጣቸው የበለጠ ጥሩ ይሆናል።
መልካም። እንደው አንዳንድ ጊዜ ሳይታወቅ ለሆነ የህመም አይነት ህመም ይሰማቸውና ወደ ሆስፒታል ያቀናሉ። ሆስፒታል ካቀኑ በኋላ ደግሞ እንደ አጋጣሚ ሆኖ ነፍሰ ጡር እንደሆነ ወይም ደግሞ ጽንስ በማህጸናቸው እንዳለ ይነገራቸዋልና ከዛ ጋር ተያይዘው የሚወስዱት መድኃኒቶች አሉ። እስኪ እነዛን ጽንሱ እንዳይጎዳ ወይም ደግሞ ተጽዕኖ እንዳይፈጥር ምን ማድረግ አለባቸው ይላሉ?
በጣም ወሳኝ ጥያቄ ነው ይሄ። ምክንያቱም በ fertile age group የምንላቸው በእንግሊዘኛው እነዚህ ሴቶች በተለያየ ምክንያት ሕክምና ለማድረግ ይሄዳሉ። ማርገዛቸውን አያውቁም። ስለዚህ ሕክምና ላይ ቀርበው በሚታከሙበት ጊዜ የወር አበባ መጠየቅ፣ ሁሉም ባለሙያ የወር አበባ መጠየቅ ጥሩ ነው። ወር አበባውም ራሱ አንዳንድ ጊዜ ዝም ብሎ ትክክል ያልሆነ የወር አበባ ሊሆን ይችላል እና እነሱ እንደ ትክክለኛ የወር አበባ በመቁጠር ሲያረግዙ implantation period የምንለው አለ። በዛ ሰዓት የሆነች ደም ብልጭ ልትል ትችላለች እና ያን ጊዜ የወር አበባ አይተናል ብሎ ሊያምኑ ስለሚችሉ የወር አበባቸውን በትክክል እያዩ ይመስላቸውና የሚታዘዝላቸውን መድኃኒት ዝም ብለው ሊወስዱ ይችላሉ። ስለዚህ ያ መድኃኒት እርግዝናውን የሚጎዳ ሊሆን ይችላል። ሐኪሙ ማርገዛቸውን አያውቅም እነሱ እስካልነገሩት ድረስና መመርመሪያ መንገድ እስካልተዘጋጀ፣ ምክንያቱም የሄዱት ለሌላ ጉዳይ ስለሆነ። ስለዚህ በተቻለ መጠን እንደዚሁም ለወጣት ሐኪሞች የምመክረው በተቻለ መጠን ማርገዝ የሚችሉ ሴቶች ለሕክምና በሚመጡበት ጊዜ የወር አበባቸውን መጠየቅ፣ እንደው አስገዳጅ ካልሆነ በስተቀር teratogenic ወይም ደግሞ ጽንስን ሊጎዳ የማይችል መድኃኒት ማዘዙ ጥሩ ነው እና እንደነዚህ አይነት መድኃኒቶችን መጠቀም ያስፈልጋል። ለምን? ሳያውቁት እርግዝናን ሊጎዳ የሚችል መድኃኒት ሊሰጥ ስለሚችል።
ሌላው በተለይ በአብዛኛው በማህበረሰባችን የሚስተዋለው ትልቁ ችግር ምንድን ነው ተብሎ ነው የሚታሰበው? አብዛኛዎቹ ሰዎች ከተለያዩ ጓደኞቻቸው ጋር የማውራት ጉዳይ አለ። ለምሳሌ አንቺ እኮ እንደዚህ ብትሆኝ፣ እንደዚህ አይነት አቀማመጥ፣ እንደዚህ አይነት አተኛኘት፣ አይ እንደዚህ ቦታ ብትሄጂ ያላስፈላጊ የሆኑና እነዛ ነገሮች ደግሞ ይበዙ ይበዙና ተጽዕኖ ያሳድራሉ። እስኪ ስለዚህስ ምን ይላሉ? ይሄ ነገር ጠቃሚ ነው ማለት ይቻላል?
በተቻለ መጠን እዚህ ላይ ለመግለጽ የምፈልገው ሰው በማይመለከተው ነገር ባይገባ ደስ ይለኛል። ምክንያቱም ሙያቸው አይደለም። ሙያቸው እስካልሆነ ድረስ የእነሱ ሙያ ያልሆነውን ነገር መናገር ሰውን ማሳሳት ነው እና እንደዚያ እንደገና ይህንን ምክር ተቀብሎ ተግባራዊ የሚያደርግ ራሱ ስህተተኛ ነው። እነዚህ ነገሮች ማድረግ የለባቸው። ምክንያቱም ለእያንዳንዱ ጉዳይ የራሱ የትምህርት ይዘት አለው፣ የራሱ እውቀት አለው። ስለዚህ ሁሉ ማንኛውም ሰው በሚያውቀው ነገር፣ በተማረው ነገር፣ በተመረቀበት ነገር ወይም research ባረገበት ነገር፣ ጥናት አካሂዶ ውጤት ባገኘበት ነገር ነው እንጂ ማውራት ውጤት ባላገኘበትና ባልተመራመረው ነገር ላይ ማውራቱ ሰውን ይጎዳል እንጂ አይጠቅምም። ስለዚህ በተቻለ መጠን ማንኛውም ሰው ከትክክለኛ ባለሙያ መረጃን ቢወስድ ይመረጣል እንጂ ትክክለኛ ካልሆነ መረጃ ወስዶ መሳሳት ራስን መጉዳት ነው። እና አንዳንዶች አሉ፣ ለምሳሌ ስትተኝ እንደዚህ አተኛኘትን በተመለከተ፣ አመጋገብን በተመለከተ ይህን አትብይ፣ ይህን ብይ፣ እንደዚህ እንደዚህ ተነሽ፣ እንደዛ አድርጊ፣ እንደዚህ ብዙ የተለያየ አይነት ነገር ነው የምንሰማው። ስመጣ እኔ እኮ ጓደኞች እንደዚህ ያሉኝ፣ ቤት እንደዚህ ያሉኝ፣ እናቶች እንደዚህ ያሉኝ ምናምን እያሉ ይነግሩናል እና እንሰማለን። በተቻለ መጠን እርግዝና ማለት ተፈጥሯዊ ሂደት ነው። ተፈጥሯዊ ሂደት እንደመሆኑ መጠን ማርገዝ ይረገዛል፣ ይወለዳል። ጽንሱ ራሱ እርግዝናው ራሱ ማድረግ የሌለባቸውን ነገር ይከለክላቸዋል። ስለዚህ ተፈጥሮ ራሱ የሚከለክለው ነገር አለ። ያንን የከለከለውን ነገር ከሚከለከለው በላይ አለማድረግ እንጂ የሚከለክለውን ነገር ካደረጉ እኮ ብዙ ነገር ተፈጥሮ ራሱ ይከላከላል። ከዛ በተጨማሪ የጤና ባለሙያዎች አለን። ያው እድሜ ልካችን የተማርንበትና የሰራንበት ማለት ነው። እኛን ማማከር ይችላሉ እንጂ ከጉዳዩ ጋር በማይመለከተው ሰው ጋር መነጋገር ራስን መጉዳት ነውና ይህንን ነገር ባይጠቀሙ ጥሩ ነው። ምግብን በተመለከተ ከአልኮል መጠጥ በስተቀር ማንኛውም አይነት ምግብ አይከለከልም። ለምሳሌ ቲማቲም አትብሉ፣ ቅጠል አትብሉ፣ እንዲህ ያደርገዋል ልጁ፣ እንዲህ ጽንሱ እዚህ ጋር ትኩስ ነገር አጠጥቶ ሄዶ ይለጠፋል ምናምን ብዙ ነገር ይባላል እና
ፓፓዬም ይባላል። ፓፓዬም ይባላል እና አሁን ፓፓዬ በዛ መውሰዱ ለጽንሱ ተጽዕኖ ያሳድራል ይባላል። መጀመሪያ አካባቢ።
አንዳንድ ኬሚካሎች ሊኖሯቸው ይችላሉ የተወሰኑ ነገሮች። ያ ግን ከባለሙያ ጋር ነው መሆን ያለበት፣ ዝም ብሎ ሰው ባለው አይደለም። ስለዚህ ባለሙያ ማማከር እንጂ ምንም አይነት ሰው የተመገበው ነገር በሙሉ ማንኛውም ሰው ሊመገበው ይችላል። አንድ except rare የሆኑ በቃ መሆን የሌለባቸው ነገሩ መደረግ የሌለባቸውን አመጋገብ የሚመገቡ ሀገሮች አሉ። ያንን ሳንጨምር ማለት ነው፣ መጥቀስ ስለማልፈልግ።
Okay፣ እሺ ጥሩ። እንግዲህ አሁን አብዛኞቹ የህብረተሰብ ክፍሎች ወይም ደግሞ አብዛኞቹ ሴቶች ቤት ናቸው። ቤትም ሆነው እየተከታተሉ ነውና የሚገኙት። እስኪ ቤት ሆነው ከዚህ ከኮሮና ቫይረስ ጋር በተያያዘ ነፍሰ ጡር ናቸው ወይም ደግሞ ገና ያላወቁም ይገኛሉ። ስለዚህ እስኪ እነሱ ምንድን ነው ማድረግ ያለባቸው ይላሉ? እስኪ ቤት ባሉበት ሰዓት አሁን።
ቤት ባሉበት ሰዓት ያው ቅድም እንደጠቀስኩት ስልክ በጣም ጠቃሚ ነገር ነው። በስልክ መረጃ ማግኘት ጥሩ ነው። እንዲሁም ደግሞ ቤታቸው ሁነው አሁን ቤት መዋል በጣም ይደብራል። በጣም በጣም በቃ ይጨንቃል። ሴት ልጅ እርግዝናው ራሱ የራሱ የሚያስጨንቅ ነገር አለው፣ እንኳን ይሄ የአሁኑ ጉዳይ ተጨምሮ ማለት ነው። ስለዚህ ይሄ ጭንቀትና ጫና እንዳይበዛ የተለያዩ ነገሮችን ማድረግ ይችላሉ። ለምሳሌ አንዳንድ የምግብ አሰራሮችን ማየት፣ አንዳንድ የስፌት አይነቶችን ማየት፣ ለልጆቻቸው ልብስ መስራት፣ መዝናናት፣ መጫወት፣ ሙዚቃም መዝሙርም ምንም ማድረግ፣ እንዲሁም ሲባል ከጓደኞቻቸው ጋር chat ማድረግ። ያው ቴክኖሎጂ አሁን ደግነቱ ቴክኖሎጂ ባለበት ዘመን ስለመጣ ቴክኖሎጂ ብዙ የሚያዝናኑ ነገሮች አሉት። Negative ነገሮችን ሳንጠቀም ማለት ነው።
የማይጠቅሙ ነገሮችን ትተን ጠቃሚ ጠቃሚዎቹ ነገሮች እየተጠቀምን በሱ መዝናናትና ራስን ማስደሰት ያስፈልጋል። ከዛ በተጨማሪ የሚሰጣቸውን በባለሙያ በሐኪማቸው የሚሰጣቸውን ቀጠሮ እያከበሩ በዛ መሰረት ክትትላቸውን ቢጠቀሙ ጥሩ ነው። የትራንስፖርት አካሄድም አለ። ያው ብዙ መረጃዎች በተለያየ መልኩ እየቀረቡ ነው በተለያዩ ሚዲያዎች። አሁን በአሁኑ ሰዓት ሁሉም አይነት ሚዲያ እዚህ ላይ ነው ትኩረቱ። ስለዚህ የግንዛቤ እጦት አለ ብዬ አልገምትም፣ ችላ ከማለት የተነሳ ካልሆነ በስተቀር። ስለዚህ ችላ ማለት የለብንም። ነገር ግን ግንዛቤውን ወደ ውስጣችን አስገብተን መጠንቀቅ ያለብን ነገር መጠንቀቅ አለብን። እንዴት መታጠብ እንዳለብን ይነገራል። አሁን አንድ ቀላል ምሳሌ ልስጣችሁ። እርጉዝ አሁን ወረደ ቤቷ ናት። እንግዲህ በባህላችን ያች እከሊትን ሳልጠይቃት እኮ እርጉዝ አርግዛ እኮ እንዴት እንደሆነች ምናምን ሰዎች ይመጣሉ፣ ይጠይቃሉ። ሲጠይቁ እባካችሁን አትምጡብኝ፣ ከወደዳችሁኝ አትምጡብኝ ማለት መቻል አለባቸው። ስልክ ደውሎ ማናገር ይችላሉ። በቫይበር፣ በኢሞ፣ በዋትሳፕ፣ በ video chat ማአት ነገሮች አሉ። በሱ መነጋገርና አይዞሽ ማለት ይቻላል። ከወለዱ በኋላም ምግብ ይዘው ይመጣሉ። የሆነ ነገር የሚመጣበት እቃ ቫይረሱን ይዞ ሊመጣ ይችላል። እነሱ ራሳቸው ቫይረሱን ይዘው ሊመጡ ይችላሉ። ስለዚህ ቅድመ ጥንቃቄዎችን በሙሉ ማድረግ ያስፈልጋል። የሚጠጣበት ኩባያ፣ የሚያዘው ነገር፣ እቃው፣ ሁሉ ነገር እዛ ላይ ሊኖር ይችላል። ስለዚህ እነዚህ ነገሮች በሙሉ አላስፈላጊ ስለሆኑ በጣም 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 መቀነስ ያስፈልጋል። አሁን እኛ ሆስፒታል የተቸገርንበት ነገር ጠያቂ ነው። ጠያቂ ይመጣል። ሁለት ሶስቱን ካልገባን ድብድብ፣ በጣም ችግር። ማስክ አያደርጉም። ማስክ እኮ አሁን በገፍ ነው ያለው በየቦታው። ማስክ አያደርጉም። ማስክ አድርጉ፣ ችግር ነው፣ በጣም ችግር ነውና በተቻለ መጠን እባካችሁን ይህንን ወደ ውስጣችን አስገብተን ከሞት ለመዳን እንረባረብ፣ እንጣር።
እሺ፣ ሌላው በተለይ በአብዛኛው ይስተዋላል ተብሎ የሚታሰበው ወይም ደግሞ የሚገመተው ወይም ደግሞ እናንተ ስታነሱት የምንሰማው በሆስፒታሎች አካባቢ እንግዲህ ሰዎች ቀኗ ደርሳ እርጉዟ ሴት ወደ ሆስፒታል በምትሄድበት ሰዓት ላይ ልትወልድ ነው፣ እንግዲህ ዛሬ እዚህ ሆነሽ ነው የምትገላገየው ትባላለች። ነገር ግን ከሐኪሞች ጋር አለመግባባቶች ብዙ ጊዜ ይፈጠራሉ። አሁን በየቤታቸውም ሆነው እየተከታተሉን ስለሆኑ ተመልካቾቻችን በኦፕራሲዮን ነው የምወልደው፣ አይ በምጥ ነው፣ በዚህ መሰረት ነው፣ በእንደዚህ ከሐኪሙ ውጪ ወይም ደግሞ እናንተ ሐኪሞች ባለሙያዎቹ ከምትሉት ውጪ የሚባልም ነገር አለ። ስለዚህ ምን ይሉኛል?
እንግዲህ መውለድ በሁለት መንገድ ነው። ያው ድሮ ሕክምናው ሳይኖር ብዙ ሰዎች ይጎዱ ነበረ። በሀገራችንም ፊስቱላ ሆስፒታል እንዳለ ይታወቃል። እነዚህ ፊስቱላ ሆስፒታሎች የሚያክሙት በወሊድ ምክንያት የሚፈጠረውን ችግር ያንን ችግር ለመከታተል ነው። ስለዚህ ይሄ ነገር እንዳይፈጠር በምጥ መውለድ አለ፣ በኦፕሬሽን መውለድ አለ። ስለዚህ በምጥ መውለድ የሚችሉ አሉ፣ በኦፕሬሽን የግድ መውለድ ያለባቸው አሉ። በኦፕሬሽን የሚወልዱት ሁለት አይነት መንገድ ነው። ወይ እናትየዋ ልትጎዳ ትችላለች አምጣ በመውለዷ፣ ወይም ልጁ ሊጎዳ ይችላል ተምጦ በመወለዱ። ስለዚህ ይሄ በሚሆንበት ጊዜ የባለሙያው ዋና ድርሻ አለ። ባለሙያው ይከታተላል። ስለዚህ የትኛዋ በምጥ መውለድ እንዳለባት፣ የትኛዋ በኦፕሬሽን መውለድ እንዳለባት የመለየት ችሎታ አለው፣ ይለያል። ያንን መረጃ በሚሰጣቸው ጊዜ የግድ በምጥ ካልወለድን ብለው የሚያስቸግሩ ሰዎች አሉ።
ጥሩ።
እና እንደገና ደግሞ አይ በኦፕሬሽን እንውለድ ብለው የሚያስቸግሩም አሉ። ያ ሁሉም የራሱ ሁኔታ አለው። ሐኪሙ አይቶ በሙያው የወሰነውን ነገር መቀበሉ ነው እንጂ የሚመረጠው እነሱ በሚመርጡት ከሆነማ ለምን ሆስፒታል ይመጣሉ? ሆስፒታል እኮ መምጣት አያስፈልግም እንደዛ ከሆነ። ስለዚህ የሆስፒታል ዋን መምጣት ጥቅሙ፣ በሕክምና መከታተል ጥቅሙ እነዚህን ነገሮች ተከታትሎ መሆን ያለባቸውና ነገሮች በሰዓቱና በወቅቱ ለማድረግ ነው።
እሺ ጥሩ። በተለይ ወልደው እቤት የገቡ በኋላ ቀደም ብለው ያው መድገምም ስላለብን ነው አንዳንድ ጉዳዮችና በተለይ አሁን ለሁለቱ ነው፣ መጀመሪያም ለሁለቱ ነው፣ አሁን ደግሞ ለብዙ ሰዎችም በደንብ መጠንቀቅ አለብን ይመስለኛል። ከወለዱ በኋላ ቤት ከገቡ በኋላ ልክ እንደ ሆስፒታሉ ሁሉ ብዙ ሰዎች ደግሞ እየደወሉ እንኳን ማርያም ማረችሽ፣ እንኳን በሰላም ተገላገልሽ እያለ ደግሞ ወደ ቤት የሚመጣ ሰው አለና እንዲሁም ደግሞ በራሳቸው የወለዱት ሴቶች እንቅስቃሴ የሚያደርጉ አሉ። እንደው ምናልባት ይሄ ሳይንሱ አለው ከዚህ እስከዚህ ጊዜ ባይንቀሳቀሱ ቤት ቢሆኑ ባይወጡ፣ ምክንያቱም አሁን በዚህ ጊዜ ራሱ በጣም አስቸጋሪም ስለሆነ ጭምር።
ወሊድን በተመለከተ በኦፕሬሽን ተወለደ በምጥ ተወለደ ሴቶች መንቀሳቀስ ከቻሉ ድረስ ቢንቀሳቀሱ ችግር የለውም። መንቀሳቀስ ማለት ቤታቸውና ግቢያቸው ነው እንጂ ሱቅ ይሂዱ ወይም ለሽርሽር ይሂዱ ማለት አይደለም። ስለዚህ አሁን በተለይ በዚህ ሰዓት ከቤታቸው አካባቢ መራቅ የለባቸውም። ቤታቸው ውስጥ ነው መሆን ያለባቸው። ቅድም ያልኩት ነገር አለ። ከወደድሽኝ ደውይልኝ፣ ከወደድሽኝ አትምጭብኝ፣ ከወደድከኝ አትምጣብኝ ማለት መቻል አለባቸው። ምክንያቱም ሰው በመጣ ቁጥር፣ በበዛ ቁጥር፣ አሁን እኮ የሰውን ብዛት እንቀንስ፣ ንክኪን እንቀንስ ነው ዋናው ትልቁ እኮ የዚህ ቫይረስ ወረርሽኝ ዋና መከላከያ ንክኪን መቀነስ ነው። ማለት ቫይረሱን ማስራብ ነው። ከሌላ ከአንዱ ወደ ሌላው እንዳይሄድ ማስራብ ነው። በቃ ይሄ ነው ዋና ዋና። እጅን መታጠብ። እጅ ደግሞ ብዙ ነገሮችን ስለሚነካካ እና ብዙ ለመደገፍም ለመሄድም ምንም ለማለት ሁልጊዜ እጅ ይቀድማል። ስለዚህ እጅ ይዞ ይመጣል። ልክ የሆነ እጄን አላምን ብላ ምዘፍን አለች ዘፋኝ። በጣም ጥሩ መልእክት ነው እሱ መልእክት፣ እና እጅን ማመን አያስፈልግም። ቶሎ ቶሎ መታጠብ ያስፈልጋል። ስለዚህ የሚመጡ ሰዎችም ይዘውት ሊመጡ ይችላሉ እና መምጣታቸው ለእሷ ወልዳ ለመታረስ ወይም ደግሞ ለማገገም የነሱ ያው የስነ ልቦና እገዛ ካልሆነ በስተቀር ሌላ የሚሰጠው ነገር የለም። ይሄ የስነ ልቦና እገዛ በስልክ ማድረግ ይቻላል፣ በቪዲዮ ማድረግ ይቻላል፣ በተለያዩ የመገናኛ ዘዴዎች መጠቀም ይቻላል እና በአካል መገናኘቱን በአሁኑ ሰዓት ባይደረግ ይመረጣል እና እባካችሁን ይህንን ነገር አቁሙ ነው።
የተወሰኑ ጥያቄዎች አሉኝ። እንደናንተ ተቋም በተለይ ከዚህ ኮሮናን ከመከላከል ጋር የምትሰሯቸው ስራዎች አሉ። ምክንያቱም አሁን ሴቶችና ህጻናት ከጽንሱ ጋር ከምኑ ጋር ስለሚያያዝም ጭምር ምንድን ነው? እስኪ እሱን አጠራ።
ብራስ ሆስፒታል ትልቅ ነገር እያደረገ ነው ያለው። ሁለት ድንኳኖች አሉ። አንደኛው ከበሩ ውጭ ነው ድንኳኑ። እዛ ድንኳን ማንም ወደ ሆስፒታሉ የሚገባ ሰው እዛ triage ወይም ደግሞ ምርመራ ክፍል አለ። ምርመራ ይካሄድለታል። የሙቀት መለካትና የተለያዩ ጥያቄዎች አሉ። ማለት ያው የውጭ ሀገር ጉዞ፣ ከቫይረሱ ጋር ግንኙነት የነበራቸው ጥያቄዎች አሉ። እነዛ ነገሮች ተሟልተው ካለቁ በኋላ ወደ ሆስፒታሉ ግቢ ይገባሉ። ወደ ሆስፒታሉ ግቢ ከገቡ በኋላ ሲገቡ ሁሉም ማስክ አድርገው ነው መግባት ያለባቸው። አሁን እዚህ ላይ ነው ችግር እየተፈጠረብን ያለው። ማስክ አድርጉ፣ ማስክ የለኝም፣ ማስክ አድርጉ ያፍነኛል፣ ታካሚ ብቻ ይግባ፣ no፣ እኔ ይዣት እገባለሁ፣ እሱ አታውቅም። በቃ ጭቅጭቅ ነው። እዚህ ላይ ይሄንን ነገር እንደው ሰው መረዳት መቻል አለበት። መረዳት መቻል አለበት። ንክኪን መቀነስ፣ መቀራረብን መቀነስ ነው መፍትሄው እየተባለ እንደገና ይህንን ነገር ማድረግ በሽታውን ለረጅም ጊዜ እንዲቆይ ወይም ደግሞ ብዙ ሰው እንዲይዝ ስለሚያደርግ ይህን በጣም በጥንቃቄ ነው እየተከታተልን ያለ ነው። ጥበቃዎች አሉ፣ ነርሶች አሉ፣ ብዙ ሰው አሰማርተን ይህን እየተከታተልን ነው ያለ ነው። ከዛ ከገቡ በኋላም ታካሚ ብቻ እንጂ ሌላ ሰው እንዳይገባ እንከለክላለን። እንደገና ለወላዶች አንዳንድ ሰው ብቻ እንፈቅዳለን። እነሱም መደረግ ያለበትን ትክክለኛ ጥንቃቄ እያደረጉ እኛም እየተከታተልን በዚህ መልኩ ነው ሕክምናውን እያካሄድን ያለ።
ጥሩ፣ እንግዲህ አሁን የኮሮና ቫይረስ በሀገራችን እንግዲህ እንዲሁም በመላው ዓለም ደረጃ በከፍተኛ ሁኔታ እየተሰራጨ እየተስፋፋ ይገኛልና በተለይ ይህን ለመከላከል ምንም እንኳን በጣም የሰለጠኑት ሀገሮች የኢኮኖሚው አቅሙ እያላቸው መከላከል እየቻሉ፣ ነገር ግን አሁንም በኢኮኖሚ ደረጃ በጣም እያንገዳገዳቸው ይገኛል። እንደኛ ሀገርስ የሕክምና ተቋማት አለመስፋፋት እንደው አላገደውም? እንደናንተስ ምን ይላሉ?
እንግዲህ ያው እንደነገርኩ ብራስ ሆስፒታል medical director ሆኜ እየሰራሁ ነው። ከዚሁ በተጓዳኝ Eastern Star Tertiary ሆስፒታል የሚባል ትልቅ ሆስፒታል share company አቋቁመን ይኸው 4-5 ዓመት ሊሆንን ነው። እሱን ለመስራት እየታገልን ነው ያለ ነው። ነገር ግን የሆስፒታል ለመስራት የመሬት ጥያቄ በምናቀርብበት ጊዜ የመሬት ፖሊሲው ብዙም አይጋብዝምና በጣም ተቸግረን ያለ ነው መሬት ለማግኘት እና ይህንን ጥረት እያደረግን ነው። ሆስፒታሉ እንደ medical tourism ወደ ውጭ ሂደው መታከም ያለባቸውን ሰዎች ሀገር ውስጥ እንዲታከሙ፣ በችግር ምክንያት መታከም የማይችሉትን እስከ 200 ሺህ 300 ሺህ ብር አውጥተው መታከም የማይችሉትን በነፃ ለመስጠት አስመስክሮ ምን ለማለት ይህን ሁሉ እቅድ አድርጎ ዩኒቨርሲቲዎችን ለማቋቋም፣ ትምህርት ቤቶችን ለማቋቋም፣ ብዙ ነገሮችን ለማድረግ ተዘጋጅቶ ያለ share company ነው። ብዙ share የገዙ ሰዎች አሉ። አሁንም ድርጅቱ አለ።
ወቅትና ጊዜ እየጠበቅን ነው። አንድ ቀን እናሳካዋለን ብዬ በጥረት ጥረት እያደረግን ነው።
ስለዚህ የተባሉት ችግሮችን ይፈታሉ ብለን እናስባለን። ምናልባት የመጨረሻ ላርገውና እንግዲህ ብዙዎቹ ሰዎች የሚፈልጉት ሰዎች ወደ ሕክምና ተቋም ወይም ደግሞ እንደናንተ የመሳሰሉ ባለሙያዎች ጋር በሚያቀኑበት ሰዓት ላይ በተከታታይ ሴት የወለዱ፣ በተከታታይ ወንድ የወለዱ ሰዎች ሴት መውለድ ይፈልጋሉ፣ ሴት ደግሞ ወንድ ይፈልጋሉና ምናልባት ይህንን ነገር በማማከር ደረጃ ቤትም ሆነው እየተከታተሉን ስለሆነ ብዙዎቹ እህቶቻችን እናቶቻችንም ጭምር ለእነሱ እስኪ ምንድን ነው የሚሉት? የመጨረሻ ጥያቄ ላድርገው።
ይሄንን እንኳን እኔ ዝም ማለት ሳይንሳዊ ክትትል ነው። በቢሮ ደረጃ ረጅም ጊዜ ሆኖኛል አደርገዋለሁ። እንደዚህ በሚዲያ ብዙ አውጥቼው አላቅም። ሴት መውለድ ለሚፈልጉ መጀመሪያ ሁለተኛው አፍሪ ሄልዝ ላይ አንድ ጊዜ ቀርበዋል። ሴት መውለድ ለሚፈልጉ ሴት እንዲያረግዙ፣ ወንድ መውለድ ለሚፈልጉ ወንድ እንዲያረግዙ አማክራለሁ። ይሄንንም ምክር የምሰጠው ከ ovulation period ማለት እንቁላል ከሚወጣበት ቀን ጋር ይያያዛል። ስለዚህ ይህንን ለሚፈልጉ ሴቶች በትንሹ የ3 ወር፣ በጥሩ ሁኔታ ጥሩ ሁኔታ የሚሆነው ግን የ5 ወር የወር አበባቸውን መዝግበው መምጣት አለባቸው። የ5 ወር የወር አበባቸውን መዝግበው ከመጡ በኋላ መቼ ግንኙነት ቢያደርጉ ወንድ ማርገዝ እንደሚችሉ፣ መቼ ግንኙነት ቢያደርጉ ሴት ማርገዝ እንደሚችሉ መክራቸዋለሁ። እዛም በ ultrasound ም follicular maturity የምንለው ነገር አለ። እሱን ሁሉ እንከታተላለን። እዛ እንደሱ እየተደረገ እስካሁን ድረስ ለ25 ሴቶች ነግሬያቸዋለሁ። ከጀመርኩት አንድ 8 7 ዓመት ሊሆነኝ ይችላል። ከነዛ ውስጥ 23ቱ ተሳክቶላቸዋል።
ሁለት ብቻ ነው።
ሁለት fail አድርገዋል። አሁን ራሱ በቅርብ የምትወልዳለች ወንድ ፈልጋ ወንድ ያረገዘች፣ አንዲት ደግሞ ሁለት ጊዜ በተከታታይ ወንድ የወለደች አለች ከዚህ በፊት ማለት ነው። እና ይህን አይነት ምክር እሰጣለሁ። በአጋጣሚ አንተ ከየት እንደሰማሁ አላውቅም። እንዲህ አይነት ሁኔታ አለ።
እሺ፣ እጅግ አድርጌ አመሰግናለሁ ዶክተር መብራቱ ጀንበር የማህጸንና ጽንስ ስፔሻሊስት ናቸው። እንዲሁም ደግሞ የብራሲ እናቶችና ህጻናት የጤና ማዕከል medical director ናቸው። እዚህ ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ስቱዲዮ ድረስ መጥተው ለተመልካቾች በየቤታቸው ላሉ እናቶች፣ አባቶች፣ ወንድም እህቶችም ጭምር መረጃ ስለሰጡ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁን የተወዳችሁ ተመልካቾቻችን፣ ፋና ብሮድካስቲንግ ኮርፖሬት ፋና ጤና ነበር ስትከታተሉ የነበረው። የዛሬው መሰናዷችን የተከታተላችሁትን ይመስል ነበረ። ብስራት መንግስቱ ከመላው የፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የስቱዲዮ ባልደረቦች ጋር በጋራ በመሆን ቆይታ አድርጌያለሁ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።